ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ዛሬ ደግሞ የመጣሁበት ርዕስ እንደምታዩት ያው እዚህ ጋር ከላይ ይታያችኋል። እነዚህ አርቲስቶች በደንብ አላቃቸውም፣ ግን በጣም social media ላይ ስለ እነሱ ጉዳይ በጣም እየተወራና እየተቦካ ነው የሚባለው፣ እንደዚህ አይነት ደረጃ ላይ ነው ያለውና እስቲ እኔም የራሴን ለምን አልሰጥበትም፣ ምንድን ነው ነገሩ ብዬ እኔም ከዚህ በፊት ሚስትየው ከዚህ በፊት የተደረገችውን interview መፈለግ ጀመርኩኝና ይህንን interview ያገኘሁትኝ እዩት እንግዲህ።
እኔ ለምሳሌ በትዳር ነው የተፈተንኩት በህይወቴ። ትዳር ውስጥ ከገባሁ በኋላ normally በህይወትሽ ህይወት ሩጫ ናት አይደል? በግልሽ የምትፈተኛቸው ነገሮች አሉ፣ እነዛን የምታልፊበት መንገድ አለ። ይሄኛው ደግሞ ሌላ ነው። ትዳር ውስጥ ስትገቢ እኔ እንደ ሴት ምናልባት እግዚአብሔር ከአቅምሽ በላይ አይሰጥሽ ይሆናል፣ ያው ላያስችል አይሰጥም ይባላል እንጂ እኔ ያን ያህል ጠንካራ ሆኜ አይደለም። ምን አይነት ትከሻ ነው እግዚአብሔር የሰጠኝ ብዬም አስባለሁ አንዳንዴ። ያን ሁሉ ያለፍኳቸውን ዛሬ ሳስበው ከገዛ ቤተሰብ ከምትዩ ጀምሮ እስከ ጓደኛ ወይም ደግሞ ከአንቺ ከትዳር ህይወትሽ በፊት ex የሚባል ነገር አለ። በነዛ ነገሮች ሁሉ ተፈትኛለሁ እኔ እስካሁንም ድረስ ማለት ነው። ግን እግዚአብሔር አንደኛ ዓላማ ካለው ባንቺ ላይ አሳልፎ አይሰጥሽም፣ እንድታልፊው ያደርግሻል። መፈተንም መልካም ነው ይላል መጽሐፍ ቅዱስ። መፈተንሽን ለመልካም ያደርግልሻል እና ያ ነው ትዳር። ሲያዩት እንትን ይመስላል እንጂ ከባድ ነገር ነው፣ ቀላል አይደለም። ጎኑን ካወራው እንትን ይላሉ። ትዳር የሚፈሩ ሰዎች ይሸሹታል። መጋፈጥ ነው።
መንገጫገጭ ደግሞ ያለ ነገር ነው። ትዳር ሁሌ ሰላም ሆኖ የሚሄድ ነገር አይደለም።
እንዳያችሁት እንግዲህ አያችሁታ interview ን፣ ይሄ ነው interview ማለት ነው። እና ልጅቷ እኮ already እኮ ተናግራለች። Already ትዳራቸው ይህን interview ከተደረገች ጊዜ ጀምሮ ነው የፈረሰው። ያው ይፋ እንዳሁኑ አልወጣም እንጂ ለምን የትዳርን ክፋት፣ የትዳርን ምን ያክል ሰቀቀን እንደሆነ፣ ምን ያክል እንደተበደለች ልበል፣ ምን ያክል ትዳር ከባድ እንደሆነ በቃ ገልጿለች እኮ። ስለዚህ ከዛን ጊዜ ጀምሮ ነው ትዳራቸው የተበተነው እና አሁን ላይ ወይ እሱ girlfriend አሁን ላይ ያዘጋጀው አይደለም። Girlfriend በአንድ ቀን ተገኝቶ እኮ በአንድ ቀን እኮ አሜሪካ ድረስ አይኬድማ girlfriend። እሷም ልክ እንደ ሰው boyfriend በአንድ ቀን ተገዝቶ በአንድ ቀን እንዲህ የሚገዛ ነገር አይደለም boyfriend እና በአንድ ቀን የተዘጋጀ ነገር አይደለም። ይሄ የቆየ ነው። ገባችኋ? የሁለቱ የባልና የሚስቶች ችግር የቆየ ነው እና ቦክቶ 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 አሁን ነው በቃ በደንብ የገነፈለው እና የወጣው፣ ይፋ የወጣው። ስለዚህ አሁን ላይ አይደለም ይሄ ነገር የሆነው። እንደዛም ሆኖ ግን እኔ የራሴን አስተያየት ስሰጥ መብታቸው ነው። ምንም አዲስ ነገር የለም። የሆነ ጊዜ ላይም የሰላም ተስፋዬ እንደዚህ የተለያየች ሰሞን በጣም በቃ social media ውን ተቆጣጥሮት ነበረ። ተረሳ፣ ተወራ ተወራ ተወራ፣ ተረሳ። The same thing በተመሳሳይ ሁኔታ አሁንም የእነዚህ ለአንድ ሳምንት ነው የሚወራው። ስለዚህ it's normal ነው። በቃ እነሱ ደስተኛ ካልሆኑ ግዴታ እንዲህ እየተደባደቡ ልጆቻቸው ፊት ብዙ ነገር እየተደራረጉ ከሚኖሩ እንደውም ይሄ እንዲህ ይሻላል። አሪፍ በቃ አንድ ሰው እኮ ካልተስማማ መለያየቱ በጣም አሪፍ ነው እና እሱም girlfriend የያዘው እሷም girlfriend የያዘችው አሁን ላይ አይደሉም። በጣም የቆየ ነው እኮ፣ አሁን ይፋ ስላወጡት እኮ ነው እነሱ እንጂ በጣም ቆይቷል። Interview ላይ ስለ ትዳር ምንም ደስተኛ እንዳልሆነች ነው። ብዙ ጊዜ ከአንድም ሁለት ነው። ይሄንን ቅድም ያያችሁትን እንግዲህ አንዱን ያመጣሁትኝ እንጂ ከሶስት ምናምን ላይ በላይ ነው ስትጠየቅ ስለ ትዳር ቤተሰቦቹ እንደሚገቡባት ምናምን ብዙ ነገር ተናግራለች እና happy እንዳልሆነች አሳውቃለች። ከዛን ጊዜ ጀምሮ ነው ትዳራቸው የፈረሰው ባይ ነኝ እኔ። ስለዚህ ምንም አዲስ ነገር አይኖርም። የወሰኑት እርምጃ ትክክል ነው ባይ ነኝ። ለምን በቃ አንድ ሰው ካልተስማማ መለያየቱ ይሻላል። እዛው እንዲህ እኛ ደግሞ አበሾች በጣም ከባድ ነን። እንዲህ እየተነቋቆሩ ያለባሌ ቃላቶች ምናምን እየተነጋገሩ ከመኖር መለያየቱ በጣም አሪፍ እኮ ነው፣ best ነው። እሷም የራሷን life ጥሩ life ሊያጋጥማት ይችላል። እሱም ደግሞ የራሱ life ጥሩ ሴት ሊያጋጥመው ይችላል። አልተገጣጠሙ ይሆናል። አንዳንድ ጊዜ ተዋደን ተፋቅረን ዝም ብለን የምንገባበት ነገር ይኖራል። ስንኖር ግን እንትን እንለዋለን፣ እናውቀዋለን እና እንደማይሆን እየታወቀ ግን ለሰው አፍ ተብሎ የሚኖርም አለ። ከእንደዚህ ከሚኖር መለያየቱ አይከፋም። ቆንጆ ነው ውሳኔያቸው፣ ውሳኔዋም ውሳኔውም አሪፍ ነው። ስለዚህ ይሄ boyfriend እሷ ያዘች እሱ girlfriend ያዘ ምናምን የሚባለው ነገር አሁን ላይ የተደረገ አይደለም። በቃ የቆየ በሁለቱ መሀል የሆነ ይፋ ስላልወጣ ነው እንጂ ሁለቱም ያልተግባቡበት ነገር ስለሆነ ነው። እሱም girlfriend ጋር ፍለጋ ሄደው እሷም the same thing እና it's okay ነው። በቃ ምንም አዲስ ነገር አይኖርም። It's okay ነው። ያው ለአንድ ሳምንት ነው ወሬው ነው እንግዲህ፣ ያው አንድ ሳምንት በኋላ ይረሳሉ። እና አንዳንድ ጊዜ ምን አለ መሰለህ፣ ብዙ ጊዜ አሁን እሷን interview ላይ እንትን ስንል ስንሰማ ስለ ትዳር ደስተኛ አለመሆኗን ትገልጻለች። እና አልፈልግም ራሱ ብላ ራሱ ብትሸሽ እሱ አይለቃትም ይሆናል። ወንዶች ብዙ ጊዜ እነሱ ጠልተው በቃኝ ሲሉ ነው እንጂ ማቆም የሚቻለው፣ ሴት ልጅ በቃኝ ስትል አይለቁም። እንዲህ ሙጥኝ ይላሉ፣ የሆነ ጥብቅ የሚሉት ነገር አለና እሱም ነገር ሆኖባት ይሆናል። አሁን እንግዲህ ብሎ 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 ያው ሲያቅተው ይሆናል girlfriend የያዘው። እንግዲህ ካልሆነ ትዳር ከሚጨቃጨቁ፣ ከሚበጣበጡ፣ ልጆች አላቸው፣ ብዙ ነገር ከሚደራረጉ እንደዚህ መለያየቱ አይከፋም። ስለዚህ life ይቀጥላል። Girlfriend መያዟ girlfriend መያዙ okay ነው። እሷም the same thing life ፏን ትቀጥላለች። እንደዛ ባይ ነኝ። ያው እንግዲህ ለአንድ ሳምንት ነው፣ ከዛ በኋላ ይረሳሉ። እኔም እንግዲህ የራሴን ልበል፣ የራሴን አስተያየት እኔስ ለምን ይቅርብኝ ብዬ ነው ብቅ ያልኩትኝ። እችን መልእክት ላስተላለፍ። እንግዲህ ውዶቼ ሰላም ሁኑ። አሁንም ሁሌ እንደምለው ቪዲዮ ከተመቻችሁ like፣ share፣ subscribe እንዳትረሱ። Comment ጻፉልኝ። Any comment እቀበላለሁ። ጥሩንም እቀበለዋለሁ፣ መጥፎንም እቀበለዋለሁ። የማስተካክለውም ካለ ስለምቀበለው ሁሉንም comment ተቀባይ ነኝና comment ኣችሁን አስቀምጡልኝ እላለሁኝ ውዶቼ። ሰላም ሁኑ።